የአሸንድዬ በዓል አሸንድዬ የማንነታችንና የአንድነታችን መስተጋብር ነው በሚል መሪ ቃል በላሊበላ ከተማ የተከበረ ሲሆን፣ በበዓሉ ላይ ንግግር ያደረጉት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በዓሉን በዚህ መልኩ በደመቀ ሁኔታ ለማክበር ፈታኝ ሁኔታዎችን ለማለፍ ሕዝቡ በጋራ መቆሙን አስታውሰዋል።
ተፈጥሯዊና ሰው ሰራሽ ችግሮች እየተገዳደሩ ባለፉት 2 ዓመታት እጅግ ፈታኝ ጊዜዎችን አሳልፈናል። ከወረርሽኙ ጋር የተያዘውን በባህሪው ከዛ ለመውጣት፣ ከሰው ሰራሽ ከከሃዲው ወራሪ ኃይል የተሰነዘረውን በሕዝባችን በጥምር የጦር ኃይላችን ጥረት በመመከት በዚህ ታላቅ ቦታና ታላቅ ምድር ታላቁን ሃይማኖታዊ በዓል፣ ዛሬም ሃይማኖታዊው የአሸንድዬን በዓል በኩራት በድምቀት ለማክበር በቅተናል።
ታዲያ ይህንን አስቸጋሪ ሁኔታ አልፎ አሁን ላይ ለሰላም እጁን ለዘረጋው ሕዝብና መንግስት የጥፋት እጆች ሌላ ሴራ እያዘጋጁ መሆኑንም ተናግረዋል።
መንግስታችንና ሕዝባችን ሁሉም ይብቃ ብለው የሰላም አማራጭን እስከ መጨረሻው ድረስ እውን ለማድረግ እየተረባረቡ ከፍተኛ እንቅስቃሴ እያደረጉ ይገኛሉ። ነገር ግን በጦር ተወልደው በጦር ጥቅማቸውን ማስከበር የሚፈልጉ ኃይሎች በኢትዮጵያ ሕዝብ ላይ ሌላ ጫና፣ ሌላ ፈተና ለመጣል አሁንም የጦርነት ጉሰማ እያካሄዱ ነው።
ኢትዮጵያውያን የዘረጉት የሰላም መንገድ ተጠናክሮ እንደሚቀጥል የተናገሩት የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ኢትዮጵያውያን አንድነታቸውን እንዲያጠናክሩም ጥሪ አቅርበዋል።
ሰላማችን እናጠብቃለን፣ እስከ መጨረሻው እንዘልቃለን። ኢትዮጵያን ለመፈተን፣ ለማዳከም፣ ሉዓላዊነቷን ለመዳፈርና ውስጣዊ አንድነቷን ለመፈተን የሚደረጉ ኃይሎችን ሁሉ ከዚያ አኳያ አብሮነታችንን አንድነታችንን በማጠናከር መጓዝ መዝለቅ ይኖርብናል። ታሪካችን ይኸው ነው፣ የሚያምርብን ይኸው ነው።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው አንድነት አማራጭ የሌለው ጉዳይ መሆኑን ተናግረዋል።
ለሁላችንም የሚያዋጣን አንድነትና አንድነት ብቻ ነው። በጦርነቱ ወቅት እንዳየነው ማንም ልዩነቱን በጉያው በመተው መላ ኢትዮጵያውያን በአንድነት በመቆም ጠላትን አከርካሪውን በመምታት የጀመረውን ወረራ ቀልብሰን ሕልውናችንን ማረጋገጥ ችለናል። ወደፊትም ቢሆን የተጠናከረ አንድነት ካለን የሚደፍረን ውጫዊም ሆነ ውስጣዊ ኃይል አይኖርም። ከመጣም እንደተለመደው አከርካሪውን ሰብረን መመለስ እንችላለን።
ልማት ያለ ሰላም አይታሰብም ያሉት ርዕሰ መስተዳድሩ ህብረተሰቡ ከመንግስት ጎን መቆም እንዳለበትም አሳስበዋል።
ሰላም አረጋግጠን ሁሉም ትኩረቱ በልማት ስራ ላይ ከሆነ ነው። ስለሆነም መንግስት የጀመረውን ሕግ የማስከበር እንቅስቃሴ ሁሉም በመደገፍ ተባባሪ በመሆን ልማቱ እና ፍላጎቱ እንዲሳካ መደረግ ይኖርበታል። ይሄን ካደረግነ ሰላማችን ይረጋገጣል፣ ልማታችንም እናፋጥናለን።
ለበዓሉ ቀጣይነት የክልሉ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግም የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል።